አርሶ አደር አማን አብዱል ከሪም ገዳ በባሌ ዞን በግኒር ወረዳ ስንዴ በማምረት ነው ቤተሰቦቻቸውን የሚያስተዳድሩት። እሳቸውም እንደ ማንኛውም ሰው ሰርተው ለመለወጥ ያለሙት ቢሆንም የምርጥ ዘር አቅርቦት እጥረት በስራቸው ላይ አሉታዊ ተጽዕኖ እያሳደረባቸው መሆኑን ይናገራሉ።
Kan rakkisaa jiru dhiyeessii.
አሁን እያስቸገረን ያለው የዘር አቅርቦት እጥረት ነው። ይህን ችግር መንግስት ከወዲሁ አስቦ ሊፈታልን ይገባል እላለሁ።
ሌሎች በአካባቢ የሚገኙ አርሶ አደሮችም የምርጥ ዘር እጥረት እንዳያጋጥማቸው ከወዲሁ ሊሰራበት ይገባል ብለዋል።
ዘርን ብዙ ጊዜ አናገኘውም። አሁን ዘንድሮ ራሱ ከሩቅ ቦታ ነው በኮንትራት ብሩ ከገበሬ ላይ ሰብስበን ገና ከሌላ ቦታ ሌላ ወጪ ሆነን ነው ፈልገን ያመጣንለት እና direct እዚህ ሰፈር ላይ የሚመጣልን ነገር የለም።
የክልሉ የግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ዳባ ደበሌ የምርጥ ዘር እጥረት እንዳያጋጥም ከወዲሁ እየተሰራበት መሆኑን ተናግረዋል።
አንደኛ የኦሮሚያ ምርጥ ዘር ኢንተርፕራይዝ አሁን የሚታዩት በዚህን ጊዜ ድሮ በዚህን ጊዜ አይጀምርም። አሁን ቀደም ብሎ ጀምሮ ዝግጅት እያደረገ ነው። እንደዚህ አይነት ማዕከላቶች እዚህ አካባቢ አለ፣ ለቀምት ላይ አለ፣ እንደዚሁም እዚህ አዳባ ላይ እንደዚህ አይነት ማዕከላቶች አሉ። በስፋት ወደ ዝግጅት ገብቷል፣ እያመረቱ ነው። ስለዚህ የሚቀጥለው አመት ለክረምት ብዙ እጥረት አይገጥመንም። ሁለተኛው የማህበራቶች አሉ። ማህበራቶችም የራሳቸው ምርጥ ዘር የሚያዘጋጁበት የተለያዩ የምርጥ ዘር ዝግጅት ማዕከላቶች አሉ። እነሱንም በማጠናከር ለሁሉም አካባቢ የስንዴ እንደዚሁም የገብስ፣ የበቆሎ ሁሉም እየተዘጋጀ ይገኛል ማለት ነው።
አቶ ዳባ አያይዘውም የማዳበሪያና የጸረ አረም ኬሚካል እጥረት እንዳያጋጥምም በትኩረት እየተሰራበት መሆኑን አብራርተዋል።
ወር በኋላ መግባት ይጀምራል፣ ወደ ሀገር ውስጥ መግባት ይጀምራል። ስለዚህ ዘንድሮ የምርጥ ዘር ዝግጅትም ሆነ የማዳበሪያ እንደዚሁም የኬሚካል ዝግጅት አቅርቦትን በተመለከተ ቀደም ብለን ስለጀመር ጥሩ እና የተሻለ ይሆናል ብለን እናስባለን።
የኦሮሚያ ምርጥ ዘር ድርጅት የምዕራብ አርሲ ዞን የገደብ አሳሳ ማዕከል ስራ አስኪያጅ የሆኑት አቶ አዲሱ ሞገስ የምርጥ ዘር አቅርቦት ለአርሶ አደሩ እንዲደርስ ማዕከላቸው እያዘጋጀ መሆኑን ተናግረዋል።
ካለፉት ዓመታት በተሻለ ሁኔታ በዚህ ሰዓት በብዛት ዘር ማዘጋጀት ችለናል እና ያለው እንደምታዩት በወቅቱ በዚህ ወቅት ከ24 ሺህ ያላነሰ ኩንታል ተዘጋጅቶ በመጋዘን ተከማችቶ የሚገኝበት ሁኔታ ነው ያለው።
እንደ ኦሮሚያ ክልል ለመጪው ለክረምት ወቅት እርሻ ከ1 ሚሊዮን በላይ ኩንታል የተሻሻሉ የምርጥ ዘር እና ከ6 ሚሊዮን በላይ ኩንታል ማዳበሪያ ለማዘጋጀት ከወዲሁ ሰፊ ቅድመ ዝግጅቶች እየተሰሩበት መሆኑን ከክልሉ ከግብርናና ከተፈጥሮ ሀብት ቢሮ ያገኘነው መረጃ ያመላክታል።